ሰላም፣ እንዴት ናችሁ? ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? ያው ሰሞኑን ለ15 ቀናት ገደማ እንግዲህ ከሚዲያ ጠፍቻለሁ። ከሚዲያ የጠፋሁበት ትልቁ ምክንያት በምስሉ ላይ እየተመለከታችሁት እንደሚገኘው በደረሰ የትራፊክ አደጋ ምክንያት ነው። በሰዓቱ ስለነበሩ ሁኔታዎች እነግራችኋለሁ። ያው በተለይ አሁን ላይ በርካቶች በተለያዩ የመገናኛ አውታሮች ሜሴጆች እየላካችሁልኝ ነው። ብዙዎቻችሁ ተጨንቃችኋል። ነገር ግን አሁን ያለሁበት ሁኔታ አልሐምዱሊላህ እኔም ጓደኞቼም እንዲሁም ደግሞ በሰዓቱ ስለነበረው ሁኔታ የምገልጽላችሁ ይሆናል። በመጀመሪያ ደረጃ አስባችሁ ተጨንቃችሁ ስለኛ ደህንነት ስለኛ ጤና ሁኔታ እየደወላችሁም መልእክት እየላካችሁም still እኛ ማግኘት ያልቻላችሁ የቆዩ ቪዲዮዎችን በመመልከት እዛ ላይ comment በማድረግ የጠየቃችሁ ብዙ ጓደኞች ብዙ ተከታዮች እንዳላችሁ ተመልክቻለሁ። ሆኖም እንግዲህ በደረሰው የትራፊክ አደጋ ምክንያት maybe ለ11 12 ቀናት ያክል ሚዲያ ላይ የለንም። አለን ለማለት ያክል አንድ ቪዲዮ ከ15 ቀናት በፊት የተሰራ ወደ እናንተ ለቅቄ ነበረ። ሆኖም በርካቶች ያላችሁበትን ሁኔታ ማወቅ እንፈልጋለን ስላላችሁ እንግዲህ ከቻልኩኝ ከዚህ በኋላ ያው ያሉ ሰዓቶችን አጣብቤ ወደ እናንተ የምቀርብ ይሆናል። ሁኔታው የተከሰተው እንግዲህ አርብ ቀን በገርባና ደጋን ከወለጋ የተፈናቀሉ ወገኖችን የምሳ ፕሮግራም ለማድረግ ወደዛ ቦታ እየሄድን ነበረ። ቅጽበቱ የተከሰተው እዛ ቦታ ላይ ለመሄድ እንግዲህ እዚህ አዲስ አበባ ለጉዳይ መተን ነበር ለ2 ቀናት እኔና ጓደኞቼ በሁለት መኪና ከፊትና ከኋላ ተከታትለን እየሄድን ባለን፣ sorry፣ ከፊትና ከኋላ ተከታትለን እየሄድን ባለንበት ቅጽበት ነው እንግዲህ የፊተኛውን መኪና የያዙ ጓደኞቼ አይን እያየ ገደል ውስጥ ወይም ደግሞ ድልድይ ውስጥ የገቡት ማለት ነው። እዛ ፕሮግራም ላይ ለመድረስ በጊዜ ነበረ የተነሳ ነው። ምናልባት በታጠቅ ሚዲያ ወይም በሌሎች ፕሮግራሙ የሚታደሙ አካላቶች ስለዚህ ጉዳይ ማብራሪያ ሰጥተዋል ብዬ አስባለሁ። ሆኖም እዛ ቦታ ላይ አደጋው ሲደርስ እኛም ሰዎቹን በህይወት ይተርፋሉ አላልንም። ነገር ግን እነዚህ ሰዎች ቦታው ላይ የነበሩ ሰዎች በኸይር ስራ የሚተባበሩ ሰዎች ናቸው። ምናልባት እንግዲህ ከተረፉ እነሱን ሌላ ቀን እነሱን የማሳያችሁ ይሆናል። በኸይር ስራ ላይ ስልኩ ማስገደፊያ ስለሌለ ነው ይቅርታ እየወደቀ ያለው እና በኸይር ስራ ላይ የሚሳተፉ በርካታ ኸይር ስራዎችን የሚሰሩ ሰዎች ናቸው። በዛ ቅጽበት እዛ ቦታ ላይ ወድቀው በህይወት መትረፍ ለራሱ እጅግ በጣም አዳጋች ነው። ምክንያቱም ከዚህ በፊት እዛ ቦታ ላይ ባስ ገብቶ 60 ሰው ጭኖ 60 ሰዎች የሞቱበት ቦታ ነበረና የአላህ ስራ ሆኖ ቦታው እንግዲህ ሲገቡም ከፊት ለፊቴ ስለነበሩ በአይኔ እያየሁ ነበረ። ከዛ ቦታ ላይ ገብተን እነዛን ሰዎች አወጣን። አራት ነበሩ። በሰዓቱ ያው መኪናው ምስሉ ላይ እንደምታዩት ሙሉ ለሙሉ damage ሆኗል። ከፊትም ከኋላም ሙሉ ለሙሉ በሚባል ደረጃ damage የሆነበት ነው የነበረው። ከዛ ቦታ ላይ በጣም እኛም እንትን ስላልን አንስተን ህይወታቸው ይተርፋል ብለን አላሰብንም። ሆኖም ከደብረ ብርሃን በቅርብ ርቀት ቀይት የምትባል አካባቢ እዛ ቦታ ስለነበረ በጠዋት ፈጅር ሰዓት ላይ ነው እነዛን ሰዎች አንስተውም የመጀመሪያ ሕክምና በደብረ ብርሃን ሆስፒታል ተደርጎላቸው አንዳንዶቹም አዲስ አበባ refer ያስፈልጋል ተብሎ ወደ አዲስ አበባ ይዘን መጣን። አዲስ አበባ እንግዲህ ለበርካታ ቀናት በኮማ ውስጥ ራሳቸውን እየሳቱ ስለነበሩ የት እንዳሉ፣ ምን ላይ እንዳሉ፣ ምን እንደነበሩ ለበርካታ ቀናት ራሳቸውን አያውቁም። እኛም እንግዲህ በሰዓቱ ተደናግጠንም ስለነበረ እነሱን በማከም ለእነሱ ሕክምና በማድረግ ቆየን።
ሆኖም አልሐምዱሊላህ ከአራቱ ሁለቶቹ ድነው ከሆስፒታል በአሁን ሰዓት ወጥተዋል። ቀሪዎቹ ሁለት ሰዎች አሁንም ሆስፒታል ነው የሚገኙት። ደም እየተሰጣቸው እንዲሁም ደግሞ የተለያዩ ሕክምናዎች እየተሰጣቸው ደም ውስጥ እዚህ ደረት አካባቢ ላይ ስለተመቱ ያ ስለሆነ በዛ ምክንያት እንግዲህ አሁን ለበርካታ ቀናት ያው ሆስፒታል እነሱን እየተንከባከብን ያለንበት ሁኔታ ነው ያለው። የጠፋ ነው በአጭሩ ይሄ ነው። ማሜን እየጠየቃችሁ ነው። ማሜ ከኔ መኪና ጋር ነበረ። ከፊት የነበሩ መኪናዎች አራት ጓደኞች የነበሩ የገርባና ደጋን ፕሮግራምን እዛ ያሉ ተፈናቃዮችን የምሳ ፕሮግራም ለማከናወን ነበረ እዛ እየሄድን የነበረው። አላህ አላለውም፣ ይህ ነገር ተፈጠረ። በቀጣይ ቀናት ደግሞ ከገርባና ደጋን ፕሮግራም በኋላ በደሴ ከተማ የወሎ ፋኖ ምርቃ ስነ ስርዓትም ነበረ። እነዚህን ፕሮግራሞች ታሳቢ በማድረግ ነበረ ወደዛ ቦታ እያቀናን የነበረው። የአላህ ቀደር ሆኖ እዛም ቦታ ሳንደርስ ያው አላህ የወሰነ ውሳኔ አለ፣ ከዚች ቦታ አታልፉም ብሎናል። እዛ ቦታ ላይ ይህ አደጋ ተከሰተ። አሁን ያሉበት የጤና ሁኔታ አልሐምዱሊላህ የሚያሰጋ አይደለም፣ በህይወት ተርፈዋል። አሁን ከኮማ እንክብካቤ እየተደረገላቸው ነው የሚገኙት። በቅርብ ቀናት እንግዲህ ደግሞ እነሱ ተርፋቸው በዙ አጋጣሚ ዱዓ እንድታደርጉ ነው መልእክቴን የማሳስበው። እንግዲህ በርካቶቻችሁ ለጠየቃችሁን ጥያቄ ምን ሆናችሁ ነው፣ ለምንድን ነው ከሚዲያ የጠፋችሁ ላላችሁን ያው ያለንበት ሁኔታ ይሄ ስለሆነ ነው። ሌሎቻችሁ ስለ ኡስማን እንዲሁም ደግሞ አህመድ አሊ እነሱ እኛ ጋር አልነበሩም፣ እዛው ናቸው። በደሴ ምናልባት ፕሮግራሞችን እየተከታተላችሁ ከሆነ የኦሮሚያ መጅሊስ እንዲሁም ሌሎችም የእርዳታ ድርጅቶች በወሎ በመርሳና በአካባቢዋ ለሚደረገው እንትን ኡስማን እዛ ቦታ እያስተባበረ ነበረ። እኛ ለሌላ ጉዳይ ወደዚህ መተን ነው። ኡስማን ደህና ነው። ሌሎች ልጆች ናቸው። እነሱንም ያው በጣም የምታውቋቸው ናቸው። ነገር ግን አሁን ላይ ያሉበትን የጤና ሁኔታ ሙሉ በሙሉ ካወቅን በኋላ ያለውን መረጃ የምንሰራ መረጃውን ወደ እናንተ የምናቀርብ ይሆናል። ያው ሰሞኑን የተለያዩ አጀንዳዎች ተከፍተዋል። የተለያዩ አዳዲስ ነገራቶች ታይተዋል። ሁኔታዎችን ብንመለከትም እስከ ዛሬዋ ሰዓት ድረስ ያው maybe ለ10 ቀናት ልብስ አልቀየርኩም። ለ10 ቀናት የሚሆን ሻወር እንኳን አልወሰድንም ነበረ። ምክንያቱም እነዚህ ሰዎች ጥሩ ጤንነት ሆነው በጥሩ ጤና እስኪወጡ ድረስ እዛው ስለነበርን ማለት ነው። አሁንም ያሉ እንትኖችን እየተከታተልን ነው። ምናልባት ሰሞኑን የተሻለ ነገር ካለ በቦታው ላይ አደጋ የደረሰባቸው ሰዎች እነማን እንደሆኑ የምንገልጽ ይሆናል። ምክንያቱም አሁን ላይ ያሉበት ሁኔታ ይሄ ነው ብለን በግልጽ ገና ዶክተሮችም የተለያዩ ውሳኔዎችም ስለሚቀሩ ከዛ በኋላ የማሳውቃችሁ ይሆናል። ወንድማችን ማሚም ዛሬ ምሽት ቀጥታ ስርጭት ገብቶ ያለውን ሁኔታ የሚነግራችሁ ይሆናል፣ ምን ላይ እንደደረሰ፣ ምን ላይ እንዳለ። እሱም እዚሁ እኛው ጋር ጎንበስ ቀና እያለ ነው። አልሐምዱሊላህ በህይወት ተርፈናል። አንዳንድ ጊዜ መልካም ስራዎችን መስራት በአኺራ ብቻ ሳይሆን በዱንያ በላዎችን ይመልሳል። እውነት እላችኋለሁ እዛ ቦታ ላይ መኪና ገብቶ ሰው ተርፎ አያውቅም። በአመት በአማካኝ እስከ 25 30 መኪናዎች ይገባሉ። እዛ አካባቢ ያሉ ማህበረሰቦች እንደነገሩን ከሆነ የቦታው ከርቭና እንዲሁም ደግሞ አደገኛ እንትን ድልድይ ከመሆኑ አንጻር በየጊዜው መኪና ይገባል። ለምደውታል የአካባቢ ማህበረሰብ ለራሱ። ሆኖም አልሐምዱሊላህ እነዚህ አራት ሰዎች በመልካም ስራ ላይ የተሳተፉ፣ በጎ ስራ የሚሰሩ፣ ገንዘባቸውን፣ ጊዜያቸውን፣ ሁሉ ነገራቸውን ለመልካም ያዋሉ ሰዎች በመሆናቸው በህይወት ለመትረፍ መቻላቸውን ነው እንግዲህ አላህ ሱብሓነሁ ወተዓላ በዚሁ ምድር ላይ ያሳየን ማለት ነው። ነገ በአኼራ እንግዲህ ምን እንደሚሆን ያው እሱ አላህ ነው የሚያውቀው። ነገር ግን አንዳንድ ጊዜ ጥሩ ስራ መስራት ገና ወደፊት አኬራ ሄደን ሳይሆን እዚሁ ምድር ላይ የሚያሳየን መሆኑን የተረዳሁበት ነው። ከቻልን መልካም ስራዎች ላይ እንረባረብ ለማለት ነው። የጠፋሁት እንግዲህ በዚሁ ምክንያት ነው። እነማን እንደተጎዱ እንግዲህ በቀጣይ የምንገልጽላችሁ ይሆናል። አሁን ላይ ማማ እንዳሉበት ለራሱ መግለጽ አልችልም። ምክንያቱም ሁሉም ሰዎች ድነው ከወጡልን በኋላ ያለውን ነገር እነግራችኋለሁ። ከቻልኩኝ በየመሃሉ እየመጣሁ መረጃዎችም ካሉ ምንም ካሉ አልፎ አልፎ የምሰጣችሁ ይሆናል። አልሐምዱሊላህ ተርፈናል። ይህን ለማለት ነው። የሞተ የለም አልሐምዱሊላህ። አራት ሰዎች ነበሩ መኪና ውስጥ። መኪናው መቼም ስታዩት ከዚህ ውስጥ ሰው ወጥቶ ይተርፋል ብለን የምናስብበት አይደለም። ነገር ግን አራቱም ሰዎች አልሐምዱሊላህ እንደገናም ደግሞ የሕክምና ሁኔታው የተሰጠው ሲገቡ እያየኋቸው ስለነበረ በአይኔ እያየኋቸው ነው። ወዲያውኑ ራሳችንን አረጋግተን እነዛን ሰዎች አውጥተን 30 ደቂቃ ባልሞላ ጊዜ ውስጥ ሕክምናም ስላገኙም ይሄ ነገር ተረባርቦ ብዙ ደም ሳይፈሳቸው ወደ ሕክምና ስለገቡ ለመዳን ችለዋል። እንግዲህ አላህ ቀደሩን አስቀምጦ እኛ ከኋላ እነሱን ከፊት አድርጎ እንድናያቸው ሰበብ ሆነናል። በዛ ምክንያት እነዚህ ሰዎች እንግዲህ ህይወታቸው ተርፏል። አልሐምዱሊላህ። አሁንም አላህ ሙሉ ጤናቸውን እንዲሰጣቸው ዱዓ አድርጉልኝ፣ ዱዓ አድርጉላቸው። አሁን በሕክምና ላይ የሚገኙት ሁለት ናቸው። ሁላችሁም ዱዓ አድርጉ። ስለተከታተላችሁኝ ከልብ አመሰግናለሁ። አሁን እንደዚሁም መለስ መለስ እያልኩኝ ያሉ መረጃዎችን የምሰጣችሁ ይሆናል። ወንድም ታጠቅም በዚህ ጉዳይ ላይ እደውልልሃለሁ ወይም ደግሞ ቀጥታ ስርጭት ላይ ገብቼ ለተመልካቾች በጣም በርካቶች እሱንም ሌሎች ልጆችንም እየጠየቁ ነው። እናንተ ያላችሁበትን ሁኔታ ተመልካቹ ማወቅ ይፈልጋል እና እባክህ ሲለኝ ነበረ እና ያለውን ነገር እሱም ስላልተመቸው ይመስለኛል። እኔም በቀጥታ ስርጭት ገብቼ ሁሉን ሰው ያለንበትን ሁኔታ እንዲያውቅ በማሰብ ነው። ማሜም ደህና ነው። እንግዲህ የተጎዱ ሰዎችን በቀጣይ ነው ስማቸውን መጥቀስም ያሉበትን ሁኔታም መግለጽ የምንችለው። ዱዓ አድርጉ ብቻ ነው የምላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።